ሰላም ጤና ይስጥልን ውድ የአሐዱ ቤተሰቦች፣ ዓለምን በሳምንት ዝግጅታችን ጀምሯል። ዓለም ሳምንቱን በሰላም አሳለፈች ወይስ እንደወትሮ ጦርነት፣ ረሃብ፣ ችግርና መሰናክል ገጠማት የሚለውን እንነግራችኋለን። መነሻችንን አፍሪካ አደረግን። የዝንጀሮ ፈንጣጣ ዓለም አቀፍ የሕዝብ ጤና ስጋት እንደሆነ የዓለም የጤና ድርጅት አስታውቋል። የዝንጀሮ ፈንጣጣ ዓለም አቀፍ የሕዝብ ጤና ስጋት መሆኑን ዶክተር ቴድሮስ አድሃኖም አስታውቋል። የፈንጣጣ ወረርሽኝ በቡሩንዲ፣ ኬንያ፣ ሩዋንዳ፣ ኡጋንዳና ዲሞክራቲክ ሪፐብሊክ ኮንጎን ጨምሮ በተለያዩ የአፍሪካ ሀገራት የተከሰተ ሲሆን በአህጉሪቱ 2863 የሚቆጠሩ ሰዎች በበሽታው መጠቃታቸውና 517 ሰዎችም መሞታቸው ተረጋግጧል። ይህን ተከትሎ የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል እየተስፋፋ የመጣውን የፈንጣጣ ወረርሽኝ አህጉራዊ የህብረተሰብ ጤና ስጋት ነው ሲል በይፋ ያወጀው በዚሁ ባገባደድነው ሳምንት ነው። በሽታው ከሰው ወደ ሰው በንክኪ የሚተላለፍ ሲሆን በበሽታው የተያዘ ሰው ከሚያሳያቸው ዋና ዋና ምልክቶች መካከልም ትኩሳት፣ ራስ ምታት፣ የእጢ እብጠት፣ የጡንቻና የጀርባ ህመም፣ ሽፍታ፣ የቆዳ ቁስለት እንዲሁም የአቅም ማጣት እንደሚገኙበት ተጠቅሰዋል። የኢትዮጵያ የጤና ሚኒስቴር ይህን ተከትሎ ምንም አይነት በበሽታው የተያዘ ሰው አለመገኘቱን ነሐሴ 8 ቀን 2016 ዓ.ም ባወጣው መግለጫ አስታውቋል። በኢትዮጵያ በቦሌ ዓለም አቀፍ አውሮፕላን ማረፊያና ሞያሌን ጨምሮ ሌሎች የመግቢያ ቦታዎች ላይ የቁጥጥርና ማጣራት ስራ እየሰራ ሲሆን ጉዳዩን ጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከሚመለከታቸው አካላት ጋር በመሆን በቅርበት እየተከታተልኩት ነው ብሏል። በተመሳሳይም በዛሬው ዕለት ከአፍሪካ ውጪ የዝንጀሮ ፈንጣጣ የተያዘ ሰው በስዊድን መገኘቱን የሀገሪቱ የጤና ባለስልጣናት በሰጡት መግለጫ አስታውቋል። ወረርሽኙ ከዚህ በፊት ካጋጠሙ ወረርሽኞች ሁሉ የበለጠ አደገኛ መሆኑን ባለሙያዎች ተናግረዋል። ለዚህ ምክንያቱም አሁን እየታየ ያለው የዝንጀሮ ፈንጣጣ አዲስ አይነት የበሽታ ዝርያ በመሆኑ ነው ተብሏል። የዝንጀሮ ፈንጣጣ በሽታ የሚከሰተው ሞንኪፖክስ በተባለ ቫይረስ አማካኝነት ሲሆን ይህም ጉዳቱ ዝቅተኛ ከሆነው የፈንጣጣ ቫይረስ ቡድን ውስጥ የሚመደብ ነው። የበሽታው ቫይረስ በመጀመሪያ ከእንስሳት ወደ ሰው የሚተላለፍ የነበረ ሲሆን አሁን ግን ከሰው ወደ ሰው እየተሰራጨ ይገኛል። በሽታው ዲሞክራቲክ ሪፐብሊክ ኮንጎን በመሳሰሉ በአፍሪካ ዝናባማ ጥቅጥቅ ደኖች ውስጥ በሚገኙ መንደሮች ውስጥ በተደጋጋሚ የሚያጋጥም ነው። በእነዚህ አካባቢዎች በየዓመቱ በሺዎች የሚቆጠሩ ሰዎች በበሽታው የሚያዙ ሲሆን በመቶዎች የሚቆጠሩ ደግሞ በበሽታው ለህልፈት ይዳረጋሉ። ከ15 ዓመት ዕድሜ በታች የሚገኙ ልጆች በበሽታው በአስከፊ ሁኔታ ይጠቃሉ። በሺዎች የሚቆጠሩ ህንዳውያን በኮልካታ ከተማ በሚገኝ የመንግስት ሆስፒታል ውስጥ በአንዲት ሰልጣኝ ሐኪም ላይ የተፈጸመውን አስገድዶ መድፈርና ግድያን በመቃወም አደባባይ ወጥተዋል። በድጋሚ ለተቃውሞ ሰልፈኞች የወጡ ሲሆን ባሳለፍነው ሳምንት አርብ በአርጂካር የሕክምና ኮሌጅ የ31 ዓመቷ ወጣት በአሰቃቂ ሁኔታ በመገደሏም ለአንድ ሳምንት የሚጠጋ የነበረው የከረረ የተቃውሞ ሰልፎች ፍጻሜም ሆኗል። ከአስቸጋሪ የ36 ሰዓታት የፈረቃ ስራ በኋላ የተወሰነ የእረፍት ቦታ ባለመኖሩ በሴሚናር ክፍል ውስጥ የተኛችው ተጎጂዋ ዶክተር በተደረገው የአስክሬን ምርመራ ላይ አሰቃቂ ጥቃት እንደተፈጸመባት አሳይቷል ተብሏል። በማህበራዊ ሚዲያ ላይ ለሚደረጉ ጥሪዎች ምላሽ የሰጡ ሴቶች በኮልካታ ከተማና በመላው ግዛቱ ዝናባማ በነበረው እሮብ ምሽት ለተቃውሞ አደባባይ ወጥተዋል። የተቃውሞ ሰልፎቹ በአብዛኛው ሰላማዊ ቢሆኑም በፖሊስና ማንነታቸው ባልታወቁ ጥቂት ሰዎች መካከል ዶክተሯ ወደ ተገደለችበት ስፍራ ሲያመሩ ግጭት መፈጠሩ ተገልጿል። ፖሊስም ሰልፈኞችን ለመበተን አስለቃሽ ጭስ ተኩሷል ተብሏል። አንዳንድ የፖሊስ ተሽከርካሪዎችም ጉዳት ደርሶባቸዋል። እንደ ዴልሂ፣ ሃይደራባድ፣ ሙምባይና ፑኔ ባሉ ሌሎች የህንድ ከተሞችም አነስተኛ ተቃውሞዎች ተካሂደዋል። በኮልካታ ሴቶች የተቃውሞ ጽሑፍን በመያዝ በተንቀሳቃሽ ስልኮች ብርሃን፣ ሻማ ማብራትና በሚቀጣጠሉ ችቦዎችን በመያዝ አደባባይ ላይ ታይተዋል። በተቃውሞ ሰልፉ ላይ ከሴቶች በተጨማሪ በርካታ ወጣቶችና አዛውንቶች የተገኙ ሲሆን ሰልፈኞቹ ፍትህ እንፈልጋለን በማለት ሲናገሩ ተስተውሏል። ህንድ 77ኛ ዓመት በእንግሊዝ ቅኝ አገዛዝ ነጻ የወጣችበትን በዓሏን ባከበረችበት በመንፈቅ ሌሊት ላይ ክብረ በዓሉ ወደ ተቃውሞ ተቀይሯል። ተቃውሞንም በተመለከተ የአንድ የዜና አውታር ዘጋቢ በከተማ ውስጥ እንደዚህ ያለ ትልቅ የሴቶች ስብስብ በምሽት ሲደረግ አይተን አናውቅም፣ የተደበቀ ቁጣና ብስጭት በምሽቱ ገንፍሎ ወጥቷል ሲል ነበር የገለጸው። ከሰልፈኞቹ መካከል አንዷ በህንድ ሴቶች ክብር የላቸውም፣ ዋጋችን ከላሞችና ከፍየሎች ያነሰ ነው። መቼ ነው ነጻነታችንን የምናገኘው? ያለ ፍርሃት ለመስራት ምን ያህል መጠበቅ አለብን? ልክ ከእንግሊዝ ነጻ እንደወጣ ነው ሌላ 50 ዓመታትን እንጠብቅ ይሆን ስትልም ተደምጣለች። በሀገራችን ኢትዮጵያ በዚሁ በያዝነው ሳምንት በትግራይ ክልል ሰሜናዊ ምዕራብ ዞን እንዳስላሴ ሽረ ከተማ ነሐሴ 7 ቀን 2016 ዓ.ም መምህርት ብርክቲ ተስፋ ማርያም በምትባል ግለሰብ ላይ ጭካኔ የተሞላበት አሰቃቂ ግድያ መፈጸሙ ይታወቃል። የሴቶች ነጻነት፣ ያለ ስጋት መስራት፣ ከጾታዊ ጥቃት ፍጹም መራቅ ሰልጥነዋል፣ ዘምነዋል በሚባሉ ሀገራት ውስጥም የተፈታ አይመስልም። ዩክሬን ጊዜ በሚያስብል ሁኔታ ድንበር ጥሳ ገብታ የሩሲያ ግዛት በሆነችው ኩርስክ ጦርነቱን እያደረገች ትገኛለች። ሩሲያ ቀደም ሲል ከኩርስክ ግዛት ከ2000 በላይ ነዋሪዎችን በጊዜያዊነት ወደ ሌላ ቦታ አዛውራለች። በጦርነቱ እስከ ቅርብ ጊዜ ድረስ እንደተጠበቀው የሩሲያ ሀያልነት ሲንጸባረቅበት ቢቆይም፣ ከባለፈው ሳምንት ጀምሮ ግን ዩክሬን ጦርነቱን ከግዛቷ ውጪ ማድረጓን እየገለጸች ትገኛለች። ከአንድ ቀን በፊት ዩክሬን በሰው አልባ አውሮፕላኖች በሩሲያ ላይ ከፍተኛ ውድመት ከማድረሷ ባለፈ በሺዎች የሚቆጠሩ የዩክሬን ወታደሮች የሩሲያን ድንበር አልፈው ወደ ምዕራብ ኩርስክ ገብተዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ይህንን የዩክሬንን እንቅስቃሴ አስመልክቶ ሲናገሩ፣ ዩክሬን ወደፊት ለሚታሰበው የተኩስ አቁም ስምምነት አቅም እንዳላት ለማሳየት ቅስቀሳ እያደረገች ነው ካሉ በኋላ፣ ጦራቸው የዩክሬንን ወታደሮች ከግዛታቸው ጠራርገው እንደሚያስወጡ ገልጸዋል። ሩሲያ ወደ ኩርስክ ግዛት የገባውን የዩክሬን ጦር ለማስወጣት በርካታ ሰው አልባ አውሮፕላኖችና ሚሳኤሎችን በመጠቀም ጭምር ከባድ ውጊያ እያደረገች ትገኛለች። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ 74 የሩሲያን ሰፈሮች መቆጣጠሩን የገለጹ ሲሆን፣ የሩሲያ እስረኞችንም መያዛቸውን ተናግረዋል። ይህም የዩክሬንን አቅም በደንብ የሚያሳይ ነው ብለዋል። በሌላ በኩል የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን የሚገባትን ትቀበላለች ብለዋል። ባለፉት ቀናት ዘላቂ ይሁን ጊዜያዊ ያልታወቀው የዩክሬን ድንበር ዘለል ጦርነት በምዕራባውያኑ የመገናኛ ብዙኃን በሰፊው እየተዘገበ ይገኛል። ይህንን ተከትሎ የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ጦራቸውን እያሞካሹና ችሎታችንንም ዓለም ይወቅልን እያሉ ይገኛሉ። የሁለቱ ሀገራት ጦርነት ላይ ላዩን በሁለቱ መካከል መስሎ ይታይ እንጂ ከሁለቱም ወገኖች ጀርባ በርካታ ሀገራት የራሳቸውን ጥቅም ያስጠብቅልኛል ላሉት ወገን ተሰልፈው መዋጋታቸው የአደባባይ ሚስጥር ነው። ዓለም በሳምንቱ የተለያዩ ጉዳዮችን ብታስተናግድም ለዕለቱ የመረጥናቸው ጉዳዮች እነዚህ ነበሩ። የዛሬውን በዚያ በቃን። እስከ ሳምንት ቸር ቆዩን።